ፈየኩን ዩቲዩብ ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ በጣም ደህና ነኝ አልሐምዱሊላህ። ውዶችዬ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። እንዲሁም like፣ share፣ subscribe ያደረጋችሁ ደግሞ ለምታበረታቱኝ ውድ ቤተሰቦች ከልብ ነው የማመሰግነው። አሁንም አብሮነታችሁ አይለየኝ ማለት ነው የኔ ውድ ቤተሰቦች። ዛሬ ደግሞ ይዤላችሁ የመጣሁትኝ በስራ ቦታችሁ ላይ ስህተት መስራት የሌለባችሁ ብዙ ነገሮች ቢኖሩም ለዛሬ ሁለቱን እነግራችኋለሁ። አንደኛ፣ በፍጹም ከአለቆቻችሁ በላይ ለመሆን እንዳትሞክሩ። አለቆቻችሁ የበላይ እንደሆኑ እንዲሰማቸው አድርጎ እንጂ ከነሱ በላይ በስራም ሆነ በፈጠራ በፍጹም ከነሱ ለመብለጥ እንዳትሞክሩ። እነሱ መገዳደር ከጀመራችሁ ውድቀታችሁ አፍጥናችኋል ማለት ነው። ሁለተኛ፣ በስራ ቦታችሁ ውስጥ አለቆቻችሁ ወይም መስሪያ ቤቱን በፍጹም አትተቹ፣ አታውርዱ ወይም ማንም ለማንም አትሞክሩ። ምክንያቱም ከእናንተ ጋር አብሮ የሚያማላችሁ ሰው ነገ ስለ አንተ ከማውራት ወደ ኋላ እንደማይል እወቅ ማለት ነው። ውድ ቤተሰቦች ይሄ በነገራችን ላይ በጣም ትልቅ ምክር ነው ማለት ነው። ምክንያቱም በስራ ላይ ሆነን መቼም ያንን ስራ ወደነው ነው፣ ወደን አክብረን ነው ገብተን እየሰራን ያለነው እና ያንን ስራችንን መተቸት የለብንም ማለት ነው። ምክንያቱም እኛ እየሰራን ከዛ ልንጠቀምበት አይደለም፣ እኛ እዛ የገባነው ጥቅም ባይኖረው እኮ እዛ አንገባም ነበር፣ ምንስ እንሰራ ነበር ማለት ነው። ስለዚህ መተቸት የለብንም። እንደዚህ ካደረግን እነዛ ሰዎች ከሰሙን በቃ ከስራችን ወጣን ማለት ነው። እንደዛ እንዳይሆንብን ደግሞ አንገታችንን ደፍተን ኢንሻአላህ የማያልፍ ቀን የማይለወጥ ነገር የለምና የእኛም ቀን እስከሚመጣ አንገታችንን ሰብረን መስራት ነው ማለት ነው። ውድ ቤተሰቦቼ በጣም ጥሩ ደስ የሚል ምክር ነው በነገራችን ላይ። አንደኛው ደግሞ በፍጹም ከአለቆቻችሁ በላይ ለመሆን እንዳትሞክሩ። እውነት ነው። እዚህ ጋር ደግሞ አሁን አሰሪና ሰራተኛ እኩል መሆን የለበትም። ምክንያቱም ያኔ ሰው ሰው ነው። ሰው በመሆኑ ብቻ እኩል ሊሆን ይችላል። ግን ደግሞ ሁሉም የራሱ እንትን አለው ማለት ነው። ምክንያቱም አሰሪም የአሰሪ ቦታ አለው፣ ሰራተኛ የሰራተኛ ቦታ አለው። እንድንከባበር ያኔ መከባበር ግድ ነው እንጂ ስራችንን አክብረን እንደገና ደግሞ ከነዛ በላይ ነን ብለን ማለት የበላይ የበላይ ከተሰማን ያኔ አሁንም ከስራችን መውጣታችን ነው ማለት ነው። ምክንያቱም ያ በራሱ ንብረት እኔ የበላይ ነኝ ማለት አልችልም። ምክንያቱም ከዛ ከሰውዬ ተቀጥሬ ብር የማገኝ ሰው ነኝና ማለት ነው። ስለዚህ የበላይነቱን ለሱ ተዋለሁ። ማንም በነገራችን ላይ ማንም ሰው የበላይ አይደለም ከአንድ አላህ ሱብሓነሁ ወተዓላ ውጭ። ግን ደግሞ መተናነስ በጣም ጥሩ ነው ማለት ነው። መተናነስን ለህይወታችንም ለኑሯችንም ቢሆን ጥሩ ነው ማለት ነው። እና መተናነስን በስራችን አክብረን መስራት እንዳለብን ነው እነዚህ ሁለት ነገሮች እንግዲህ ዛሬ ያስቀመጥኩት ማለት ነው። እንግዲህ በደንብ አድርጋችሁ እንደምተገብሩት አልጠራጠርም የኔ ውድ ቤተሰቦች ማለት ነው። እና ላይ ጠብቃችሁ እኔ ሁልጊዜ ማለት ነው ሁልጊዜ እኮ የሚያስቀኝ ነገር ወይ ላይ ስራ ሰርቼ እየሮጥኩ መጥቼ ነው እንግዲህ ትላላችሁ። ከእናንተ ከውድ ቤተሰቦች ትናፍቁኛላችሁ። በቃ የሆነ ነገር ካላልኩ ደስ አይለኝም ማለት ነው። እና ደግሞ የሆነ record ኤን የምለውን ሁለተኛ መስማት አልፈልግም። በቃ እንደዚህ ከእንደዚህ አወራለሁ፣ ከዛ መልሼ በቃ edit አድርጌ እንትን ነው የምለው። እና አንዳንዴ እንደውም በመሀል የሆነ ስቆርጥ ምናምን ነገር ስሰማ ወይኔ እላለሁ ማለት ነው። እና ያው ያጋጥማል ትላላችሁ፣ ምን ይባላል ትረዱኛላችሁ። ውድ የሀገሬ ልጆች ኢንሻአላህ ወደፊት ለእናንተ ምርጥ ምርጥ የሆኑ ነገሮች አቀርባለሁ። ሀገር ገብቼ ብያለሁኝ። እናንተ ግን አብሮነታችሁ አይለኝ ማለት ነው። ኢንሻአላህ ጥሩ ነገሮችን ወደፊት ለእናንተ አስተማሪ አስተማሪ የሆኑ ነገሮችን ፈየኩን ዩቱብ አዲስ ነገር ይመጣል ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe ያደረጋችሁ ብቻ አበረታቱ ማለት ነው። ውድ ሀገሬ ልጆች ሀገራችንን ኢትዮጵያን ሰላም ያደርግልን። እኛንም በስደት ያለን እህት ወንድሞች አላህ ሰላም ያደርገን። የምናስበውን የምናልመውን ሁሉ ነገር አሳክቶ ከቤተሰቦቻችን ጋር አላህ ይደብልቀን ያ ረብ እያልኩኝ አብሬያችሁ የነበርኩት እኔው የእናንተው እህታችሁ ኩንፈየኩን ዩቱብ ነበርኩኝ። በቀጣይ ቪዲዮ እስከምንገናኝ ቻው። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።